አህጉሪቱን የምንጊዜውም ስኬታማ ብሔራዊ ቡድን በአህጉራዊ ውድድር ምንም የዋንጫ ታሪክ ከሌለው ብሔራዊ ቡድን ጋር ያገናኘ የ2021 የአፍሪካ ዋንጫ ፍጻሜ። ካርሎስ ኪሮዥ ከአሊዩ ሲሴ፣ ሞሐመድ ሳላህ ከሳዲዮ ማኔ። ትላንትና ምሽት እልህ አስጨራሽ 120 ደቂቃዎች ካለፉ በኋላ በተሰጡ የመለያ ምቶች የዘንድሮው የአፍሪካ ዋንጫ ፍጻሜ የሴኔጋል ተፋላሚ ፈርዖኖቹ መሆናቸው ተረጋግጧል። ሰባት ጊዜ የአፍሪካ ዋንጫውን በማሸነፍ ባለሪከርድ የሆኑት ግብጾች በአፍሪካ ዋንጫው ሁለት ጊዜ ለፍጻሜ ከመድረስ በዘለለ ዋንጫውን የማሸነፍ ልምድም ሆነ ታሪክ የሌላቸውን የቴራንጋ አናብስቶቹን በፍጻሜው አግኝተዋል። የዘንድሮው የአፍሪካ ዋንጫ ሲጀመር በመጀመሪያዎቹ ጨዋታዎች አመርቂ የሚባል አጀማመርን ባለመጀመራቸው በመጠኑም ቢሆን ሲተቹ የነበሩት እኚህ ሁለት ሀገራት ቀስ በቀስ ግን ወደ ጥንካሬያቸው በመምጣት እነሆ የፍጻሜ ተፋላሚ ለመሆን በቅተዋል። የምድብ ማጣሪያ የመጀመሪያ ጨዋታዋን በናይጄሪያ 1-0 በሆነ ውጤት ተሸንፋ ደጋፊዎቿን አስደንግጣ የነበረችው ግብፅ ምድቧንም በበላይነት ማጠናቀቅ ተስኗት በሁለተኝነት ብታጠናቅቅም በጥሎ ማለፉ ግን የምትቀመስ አልሆነችም። ደቂቃዎች በጨመሩ ቁጥር ብቃታቸውም በዛው ልክ የሚጨምረው ፈርዖኖቹ ሶስቱን የጥሎ ማለፍ ጨዋታዎቻቸውን ለማሸነፍ የግድ 120 ደቂቃዎችና የመለያ ምቶች አስፈልገዋቸዋል። ሞሮኮን በ120 ደቂቃዎች ፍልሚያ፣ አይቮሪኮስትና አስተናጋጇን ካሜሮንን ደግሞ ከ120 ደቂቃዎች በኋላ በተሰጡ የመለያ ምቶች በማሸነፍ ከጉዟቸው ገጥተዋቸዋል። የአሊው ሲሴዋ ሴኔጋል በበኩሏ ጥሎ ማለፉን እየተቀላቀለችው የምድቡ የበላይ በመሆን ሲሆን፣ በጥሎ ማለፉ ደግሞ በኢትዮጵያ ምድብ የነበሩትን ኬፕ ቨርዴና ቡርኪና ፋሶን እንዲሁም ኢኳቶሪያል ጊኒን ከውድድሩ አሰናብታ ነው። በዓለም ዋንጫ ማጣሪያ የጥሎ ማለፍ የመጨረሻ ምዕራፍ አብረው የተደለደሉት ግብፅና ሴኔጋል ከዚህ ከፍጻሜ ጨዋታ በኋላም በሚቀጥሉት 2 ወራት ወደ ኳታር የሚወስዳቸውን ትኬት ለመቁረጥ ሁለት የደርሶ መልስ ጨዋታዎችን ያደርጋሉ። በተለይም ለአሊዩ ሲሴና ለሴኔጋል ከግብፅ ይልቅ ይህ የፍጻሜ ጨዋታ ታላቅ ትርጉም አለው። በተጫዋችነት ዘመኑ 35 ጊዜ የቴራንጋ አናብስቶችን መለያ የለበሰው ይህ የዛሬው አሰልጣኝ ከዚህ በፊት በ2002 በተጫዋችነት፣ በ2019 ደግሞ በአሰልጣኝነት ሴኔጋልን ለአፍሪካ ዋንጫ ፍጻሜ ቢያበቃትም በአንድም አጋጣሚ ግን ዋንጫውን ማንሳት አልቻለም። በ2002ቱ የኮሪያና ጃፓን ዓለም ዋንጫ በመክፈቻው ጨዋታ የ1998ቱ የዓለም ዋንጫው አሸናፊ ሀገር የሆነችው ፈረንሳይን ጭምር አሸንፎ ለሩብ ፍጻሜው የበቃውን የሴኔጋል ስብስብ በአምበልነት የመራው ሲሴ በዛኑ ዓመት በአፍሪካ ዋንጫ በካሜሮን በመለያ ምት የተሸነፈችውን ሀገሩንም በአምበልነት መምራት ችሏል። ከዛሬ 3 ዓመታት በፊት በአልጄሪያ፣ ከዛሬ 20 ዓመታት በፊት ደግሞ በካሜሮን ይህንን የአፍሪካውያን ትልቅ የእግር ኳስ ዋንጫ በመነጠቁ ትልቅ ቁጭት ያለበት አሊዩ ሲሴ ቁጭቱን ለመወጣት ከዚህ የተሻለ አጋጣሚ ያለው አይመስልም። ሁለቱን የሊቨርፑል ከፍተኛ ጎል አስቆጣሪዎችና የየርገን ክሎፕ ጦር ፊት አውራሪዎችን በተቃራኒው ያሰለፈው ይህ ቁልፍ ጨዋታ ለካርሎስ ኬሮዥም ቢሆን ከቡድናቸው ጋር የመጀመሪያ ዋንጫቸውን የሚያነሱበት በመሆኑ ትርጉሙ ከፍተኛ ነው። ለሊቨርፑል እግር ኳስ ክለብና ለክለቡ ደጋፊዎች ለመደገፍ አስቸጋሪ የሆነው ይህ የ2021 አፍሪካ ዋንጫ የፍጻሜ ጨዋታ እሁድ ምሽት 4 ሰዓት በካሜሮኗ መዲና ያውንዴ በኦሌምቤ ስቴዲየም ይደረጋል። አሊዩ ሲሴና ሴኔጋል በታሪካቸው የመጀመሪያውን የአፍሪካ ዋንጫ ወደ ሀገራቸው ይወስዳሉ ወይስ ግብፃውያኑ ለስምንተኛ ጊዜ ዋንጫውን በማንሳት ሪከርዱን አርቀው ይሰቅሉታል?